بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው ስለ ረመዳን ጥያቄዎች እየመለስን ነው። ዛሬ ኢንሻአላህ ስድስተኛው ጥያቄ እንመልሳለን። አሁን ምንድነው እሱ የሚለው? ጾም ቀዷ የሚያወጣ ሰው ቢሻገርበትስ? ማለትም ለምሳሌ ከዚህ በፊት ስናወራ ጾም ያመለጠው ሰው ምን ማድረግ አለበት ብለናል። ለምሳሌ ሴቶች በሆነ ምክንያት ወይ ሴቶች በሐይድ፣ በኒፋስ ወይ በበሽታ ወይ ወንዶችም እንደዛው በበሽታ በተለያዩ ምክንያቶች በመንገድ ቢያፈጥሩ ያኛው ረመዳን ሳይመጣ ቀዷ ማውጣት አለባቸው። ያኛው ረመዳን ሳይመጣ ቀዷ ማውጣት አለባቸው እንበልና በተለያዩ ምክንያቶች ቀዷ ሳያወጡ ቢቀሩስ እና ያኛው ረመዳን ከመጣስ እና ቀዷ ወደዛኛው ረመዳን ከተሻገረስ ምንድን የሚደረገው? ወደዛኛው ረመዳን የተሻገረበት ሰው አንድ ለምሳሌ 10 ቀን ቀዷ ቢኖርበት ምን ያደርጋል? ወይ ቢኖርባት 10 ቀኑን ትጾምና 10 ሚስኪን ታበላለች ማለት ነው። 10 ሚስኪን ታበላለች። ከፈለገች በየቀኑ ለምሳሌ ስትጾም አንድ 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 እያደረገች ማብላት ትችላለች። ከፈለገች 10ሩን ሚስኪን በአንድ ጊዜ ጠርታ ማብላት ትችላለች። ብቻ በእያንዳንዱ ቀን ስለ አሻገረችው አንዳንድ ምስኪን ታበላለች ማለት ነው። ወይ ያበላል። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።